ሀና የምናሴን መታመም ሲሰማ እንደዚህ ደነገጠች። ሀና ቤት አልነበረችም፣ ለአባቷ ትኬት ለመቁረጥ ሄዳ ነበረ። እናም ሰላም ስትመጣ ቤት ውስጥ አላገኘቻትም። ስልኳንም ጥላ ነበር ሄደችው። በተደጋጋሚ ስትደውልላት ሰላም ስልክ አልተነሳላትም። መጨረሻ ላይ ግን ምናሴ በጣም ስለታመመ ግዴታ መሄድ ነበረባትና ቤት ሄደች። ስትሄድ ግን ሀናን አላገኘቻትም እና father ልብሳቸውን እየለባበሱ ነበረ ሊሄዱ። እናም ቆይ ሀና የት ሄዳ ነው ትላለች። ሰላም ካለቻቸው በኋላ ሀና የለችም፣ ትኬት ልቆርጥ ሄዳለች ይሏታል። እናም ሀናም ልትሄድ መስሏት ሰላም ብደነግጥም ግን ደግሞ ሀና እንደማትሄድና እርሳቸው ብቻ ሂደው እዛ ሰላም ብሏቸው መመለስ እንደሚፈልጉ ይነግራታል። ሰላምን በጣም ደስ ይላትና ትንሽ አየቻት። ከዛም አልመጣችም እና በቃ ፋዘርዬ እኔ ልሂድ ለሀና ወንድሜ ስለታመመ ለዛ ነበረ እንድታየው ፈልጌ ነበር ትላለች። እንዲህ ወንድምሽ በጣም ታሟል ሲሏትኝ፣ አይ በጣም አልታመምም፣ ግን ደግሞ ሌላ ጊዜ እሷ ነበረች የምታየው እና ዛሬም እንድትረዳው እና እሷ እንደመጣች ትደውልልኝ ብላ ሰላምም ወደ ቤቷ ትሄዳለች። ሀና ስትመጣ አባቷ እንደዚህ ብለው ሲነግሯትኝ በጣም ደነገጠች። ምን ምናሴ ያመመው እንዴ? ቆይ ሀንዬ ምን ሆነሽ ነው እንደዚህ ደነገጥሽው? ቆይ ሌላ ጊዜ ያሟል እንዴ ይላታል። አዎ በጣም ያሟል፣ እኔ ነበርኩ እኮ ግን ያው ግን ደግሞ ሰሞኑን እየሄድኩ አይደለም ትላለች ሀና። ወይዘሮ ሜላት አትምጭ ወይም ደግሞ ካሁን በኋላ ዓይንሽን ማየት አልፈልግም ብላ ከስራ ብታባረራትም ግን ደግሞ ምናሴ ታመመ ሲባል በጣም ነበር የደነገጠችው። ለመሄድም አሰበች፣ ግን ደግሞ ወይዘሮ ሜላትን ፈራቻት። ወይዘሮ ሜላት ካሁን በኋላ ዓይንሽን ማየት አልፈልግም ብላታለች። ምክንያቱም ደግሞ ውጤቱን አጭበርብረሻል፣ አንቺ ውሸትሽን ቤቴን እየረበሽ ነው እና ስለዚህ ካሁን በኋላ ዓይንሽን ማየት አልፈልግም ነበር ያለቻት። ሀናም በቃ ካሁን በኋላ ብላ ተስፋ ቆርጣ እንዲሁም ደግሞ አባቷን ወደ ደሴ ከላከች በኋላ ለራሷ ስራ ፈልጋ ለመስራት ወስናለች። ግን ደግሞ ይሄ ሁሉ ያለ ይቅርታቸውንም ትፈልግ ነበረ። አሁን እንኳን ቢበድሏት ግን ደግሞ ወይዘሮ ሜላትን ይቅርታ ማለት ትፈልግ ነበር። በዚህ መልኩ ግን መለየት አልነበረብኝም። እናም ይህም ሆነ ይሄ ግን ውጤቱ እኔ ልጅ ባልሆንም ግን ደግሞ አንድ ቀን እውነት ይወጣል። አሲር ታውቃለህ፣ እውነቴን ነው የምልህ እናቴ ያልኳት ማለቴ አሁን ላይ እናቴ ነች ተብላ ምርመራ ያደረግ ነው። እውነቴን ነው የምልህ እናቴ ስላልሆነች በጣም ነው ደስ ያለኝ ትላለች። ምክንያቱም ደግሞ ወይዘሮ ሜላት በጣም በጣም ጸባዩ ስለተቀየረ በጣም ነበረ። ምክንያቱም እንደዚህ አይነት ሀናን በፊት ሀንዬ እያለች እንዲሁም ደግሞ በጣም ብዙ ነገር ስታረግላት ወይዘሮ ሜላትን በደግነቷ እንጂ እንደዚህ ትቀያየራለች ብላ በፍጹም አላሰበችም። እርግብም ሀና እንደዚህ ከቤት መባረሯ ቢያስደስታትም ግን ደግሞ ቅናትም አለባትኝ። ቆይ ግን ለምንድን ነው ሀናን እንደዚህ የሚወዷት? ሰላምስ ቆይ እንዴት እንደዚህ ተወዳታለች? ሀና ሁሉን ነገር ትችላለች፣ ጎበዝ ነች የምትባለው ቆይ ለምንድን ነው? በተለይ ደግሞ ምናሴን የሚመስል ወንድም ስላላቸው እውነት በዚህ መልኩ ምናሴን ከዚህ ቤት ከመጣውኝ በጣም ብዙ ነገሮችን አይቻለሁ፣ ግን ደግሞ እንዳንተ አይነት ያየው ሰው የለም። እናም ምን አለበት እውነት አክስቴ ያሴረችው ሴራ እውነት ሆኖ ትክክለኛ ወንድሜ ብትሆን ምንኛ ደስ ባለኝ። ውይ ሀና እና ሰላም በጣም ታድለዋል አንተን የሚመስል ወንድም ስለሰጣቸው እያለች እያሰበች እያለ አቶ መስፍንም ቆይ እርግብ ምን ሆነሽ ነው? ምንድን ነው? ምን ተፈጠረ? ይላታል። ምክንያቱም ደግሞ ከሱ ጋር እያወራች እያለ ዝም ስላለች አይ ምንም አይደለም ትላለች። እናም ታስቀይሳለች። በዚህም ትቀናባታለች በሀና። ሀና ግን ለአንዴና ለመጨረሻ ስራዋን ጥላ ሂዳለች። እናም በዚህም ደግሞ ደስተኛ ነች። በተለይ ደግሞ ወይዘሮ ባዩሽ እንዴት ነው ሰራተኛዋን ለምን አባረርሻት ብላም ስትላት ነበረ። ወይዘሮ ባዩሽ ወይዘሮ ሜላትን ለምን አባረርሻትኝ? ስራዋን ለምን አትሰራም? በቃ አጥፍታለች፣ ለምን ይቅርታ አታደርጊላትም ብላትም ነበረ። ሲቀጥል የወይዘሮ ሜላት እናትም ተጣልተውን የተለያዩት በሀና ምክንያት። ሀና ምንም እንኳ ልጅ ባትሆን ግን ደግሞ እውነት አላት ብላ እናቷ እሷን ነበር ተቀበለች። እች ልጅ ምኗም ልጄ አትመስለኝም፣ አይሻት በሁሉም ነገር እኮ ምንም እኮ ሀሴትን እኮ አትመስልም ስትላትም ነበረ። ወይዘሮ ሜላት ደግሞ ቆም ብላ ማየት ያቃታ።
በፍጹም ሀሴትዬ ልጄ እርግብ ናት ብላም ተቀብላታለች። ግን ደግሞ ብትቀበላትም ተንኮሏን ውስጥ ለውስጥ አላወቀችም። አሁን ለወይዘሮ ሜላት ጋር ብር ብትፈልግም ግን ደግሞ መንገዱን ደግሞ የምትቀበልበትን ወይዘሮ ባዩሽ ነች የምትነግራትኝ። እናም በተለይ ደግሞ ከሀገር ልትወጣ ስለሆነ ስለዚህ ነገር አፍጥና መቀበል አለባት። በተለይ ደግሞ የዲኤንኤን ምርመራ ከእንደገና ምርመራ ከተደረገ ወይንም ደግሞ አቶ መስፍን ስለመጣ እናም የዲኤንኤን ምርመራ ከእንደገና ሊደረግ ይችላል። ስለዚህ አፍጥኚው እያለቻት ነበር። ወይዘሮ ባዩሽም በዚህ ጉዳይ ፈርታለች። ምክንያቱም ደግሞ ከእንደገና የዲኤንኤን ምርመራ ቢደረግ ኑሮ ሀና ትክክለኛ ልጅ እንደሆነች ይታወቃል። እና ደግሞ ይሄ ነገር ታወቀ ማለት የወይዘሮ ባዩሽ ጥቅማ ጥቅም ይቀራል ማለት ነው። እርግብም ምንም ነገር ሳትወስድ ትቀራለች፣ ትከስራለች ማለት ነው። ስለዚህ ይሄን ነበር ለዚህ ነበር አፍጥኙ ያለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦች ኖላዊ ቀጣይ ክፍል ዛሬ ማታ ይለቀቃል። ሁላችሁም ቀጣይ ክፍል ይለቀቅ እያላችሁ እንግዲህ በክፍል ሀና ምናሴን እያከመችው ነው ማለት ነው። በክፍል 55 ላይ ያለቀው 56 ላይ ምን ይፈጠራል የሚለውን የምነግራችሁ ይሆናል ማለት ነው። 56 ላይ ያው ምናሴ ድኖ እንደሚነሳ የታወቀ ነው። ነገር ግን ደግሞ ሀና ስራዋን ትቀጥላለች ወይም ሳትቀጥልም የምትቀጥልበትስ በምን አይነት መልኩ ነው? ምክንያቱም ደግሞ እርግብ አሁንም ቢሆን ካላረፍሽ እኔ አንቺን እገልሻለሁ ያለቻት ስለሆነ በተለይ ደግሞ ሀና በልጣት ስለተገኘች እርግብ ትቀናለች። ምክንያቱም ሀና አሁን ላይ ምናሴን የመጣ ዶክተር ሊያክመው ግን ደግሞ ምንም ነገር ሳይነቃ እናም በሀና ምክንያት ወይም ደግሞ የታዘዘለትን መድኃኒት ስላላወቀ ማለት የሚያስፈልገውን አላወቀም ነበር እና እሷ ግን የሆነ ከታመመ በትንሽ ጊዜ ነበረ የሚነቃው። ነገር ግን ደግሞ 2 ቀን ሙሉ ሳይነቃ ስለቀረ ነበረ ወይዘሮ ሜላትም ሀናን ይቅርታ ለመጠየቅ የተገደደችው፣ ምክንያቱም ለልጇ ብላ ማለት ነው፣ ለምናሴ ብላ። ስለዚህ በዚህ በኩል ደግሞ እርግብ ውሃ ሙቂ ስትባል በጣም ነበር የተናደደችው። ምክንያቱም እኔ እኮ ግን እኮ ሰራተኛ አይደለሁም፣ ሰራተኛዋ እኮ ሀና ነች ስትል ነበር። እናም እንዴት ነው ቆይ አንቺ በዚህ ሰዓት እንዴት ይህን ነገር ታነሻለሽ ስትላትም ነበር ማለት ነው። እና በዚህ ደግሞ ተናዳ ነው የሄደችው። መጨረሻው ምን ይሆናል የሚለውን አብረን የምናየው ይሆናል። እናንተስ ምን ይመስላችኋል? ወይዘሮ ሜላት ሀናን ወደ ስራ ትመልሳታለች ወይንስ ደግሞ ምናሴን አክማ ወደ ቤቷ ትሄዳለች? ምክንያቱም ምናሴ በጭንቀት የታመመው ሀና ከዛ ቤት ስለወጣች ነው እንጂ ቤት አመመው ማለት ነው። ምክንያቱም ሀና ብዙ ጊዜ ምናሴን ትሪት ታደርገዋለች፣ በጣም ብዙ ነገር ታደርገዋለች። እንዲሁም ደግሞ እሷ ወደዛ ቤት ከገባች በኋላ ነው ምናሴ ጤነኛ ሆኖ እንዲሁም ደግሞ ትምህርቱን መማር የጀመረው እንጂ ትምህርቱንም ለስንት ዓመት አይማርም ነበር ማለት ነው። ስለዚህ ሀና መጨረሻዋ ምን ይሆናል የሚለውን comment ላይ አስቀምጡ። ሁላችሁም ወዳችኋለሁ። Bye bye።